ይሰማል? ይሰማል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። አቤቱ የዘመናት አምላክ ቅድመ ዓለም የነበርህ ዓለምንም ሁሉ ፈጥረህ የምትገዛ ዓለምንም አሳልፈህ ለዘላለም የምትኖር በመንግስትህ ሽረት የሌለብህ በሕይወትህ ሞት የማይታሰብ በባህሪህ ክፋት የሌለ በስጦታ ንፍገት የማይገኝ አልፋና ኦሜጋ ለአንተም ዛሬም ለዘላለም የምትኖር የነገስታት ንጉሥ የኃያላን ጌታ የሰራዊት አምላክ ሰውና መላእክትን ፈጥረህ የምትገዛ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ካስተያየት የማይሰወርህ ሁሉ በአንተ የሆነ ሕያው አምላክ ኃያል ጌታ ይህን ሰዓት ባርከህ ቀድሰህ ክፉም በጎም ወሬ ቢኖር ሁሉንም በቸርነትህ ጠብቀህ ከሩቅም ከቅርብም ከውጭ ሀገርም የመጡትን ሁሉ ሸክፈህ ካሰቡት በማድረስ በዓሉን በእውነት በሰው ሕሊና ያልታሰበ በደመቀ ሁኔታ እንድናከብረው የጠበቅከን የረዳህን አምላካችን ሕያው አምላክ ለአንተ በሰማይ በሰራዊተ መላእክት በምድርም በደቂቀ አዳም በባህር ውስጥ በፍጥረቱ ሁሉ አንደበት ስምህ የተመሰገነ ይሁን። ናፍቆቶቼ አክሊሌና ክብሬ የምናፍቃችሁና የምወዳችሁ መመኪያዎቼ፣ መኩሪያዎቼ፣ አለኝታዎቼ መነኮሳትና መነኮሳት፣ መናኞች፣ ባሕታውያን በየገዳማቱ በየአድባራቱ የመጣችሁ ሊቃውንተ ቤተ ክርስቲያን ካህናትና ዲያቆናት ዘወትር የማትለዩኝ፣ በጸሎታችሁ የምታስቡኝ፣ በጸሎታችሁ የምትረዱኝ፣ በአገልግሎትም በየክብረ በዓሉ የማትለዩኝ፣ በስጋ የቤት የስራ የዓላማ ጉዳይ ሆኖ ብንለያይም በመንፈስ ምንጊዜም የማትለዩኝ ክቡራንና ክቡራት አባቶቼ፣ እናቶቼ፣ ሽማግሌዎች፣ አባቶችና እናቶቼ፣ ጎልማሳዎች፣ የአገሬ ልጆች፣ የአገሬ ጀግኖች፣ ጎልማሳዎችና ወጣቶች እንዲሁም ከሁሉም ይልቅ በእቅፍና በጀርባ ያላችሁ ዛሬ ይህን የበረሃውን ስብከት የበረሃውን አገልግሎት ከሰው ሳይሆን ከእግዚአብሔር ታድላችሁ በተቀደሰው ተራራ በወላጆቻችሁ እቅፍና ጀርባ ሆናችሁ የምትከታተሉ የዛሬ አበባዎች የነገ ፍሬዎች፣ ነገ መቀዳደም አይቀርምና የንታዬ የንታዬ የምትሉኝ፣ ዮሐንስ ዮሐንስ የምትሉኝ የዛሬ አበቦች የነገ ፍሬዎች ሕፃናትን ሁሉ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አላችሁ? ልዑለ ባህሪ ሕያው አምላክ ኃያል ጌታ ደግሜ ደጋግሜ እኔም እንጂ በዚህ በድዳው በተብታባው በኮልታፋው አንደበቴ እንዲሁም በዚህ ፈራሽ በስባሽ ደካማ ጉልበቴ ይልቁንም የእግዚአብሔር ምርጥ ዕቃዎች በእናንተም አንደበት የእግዚአብሔር ስም የተመሰገነ ይሁን። መልአኩም እንዲህ አለው። ሉቃስ ምዕራፍ 1 ከቁጥር 13 ላይ መልአኩም እንዲህ አለው ካለ በኋላ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ይሄ ነው ዛሬ የምንነጋገረው። ጸሎትህ ተሰምቶልሃልና አትፍራ። ታዲያ ዛሬ አናንያ፣ አዛርያ፣ ሚሳኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ የራማው ልዑል ቅዱስ ገብርኤል ከሰማይ እየበረረ ክንፉን እያማታ መጥቶ 49 ክንድ ወደ ላይ የሚንቦገቦገውን ነበልባለ እሳት ጸጥ ያደረገላቸው እንደ ጠዋት ጤዛ ያደረገላቸው በጸሎታቸው ነው፣ በእምነታቸው ነው። የእምነት ውጤት ነው። ለሚያምን ሁሉ ይቻላል ይላል። ለሚያምን ሁሉ ይቻላል። እሱ እኮ በተቀደሰው ተራራ እኮ 31 ጥይት አጉርሰው ጢስ አባይ ላይ እቺ አባ ዮሐንስ መሟቻ ናት፣ እቺ አባ ዮሐንስ ይሞቱባት ናት ይሉ ነበር። እኔስ መቼም አብሬ አረቄ ስለማልጠጣ አልሰማውም። እንደ ወሬ ስንሰማው ግን እቺ አባ ዮሐንስ መሟቻ ናት ተብላ ስትወለወል የነበረችው ጥይት ከዚያው ተማርቃ አስበሳቸው ሲገዳደሉባት ለአባ ዮሐንስ ተብሎ 31 ጥይት ለአንድ ደካማ 30 ይበቃ ነበር። አንዷን አቀባብለው 30ዋን አጉርሰው 30ውን አጉርሰው ሲጠብቁ ምላጭ ቢረገጥ የማይተኮስ ሆኖ እነሆ ለሚያምን ሁሉ ይቻላል። እስካሁን ከዚህ ቀን የደረስነው እኮ በእግዚአብሔር ቸርነት ነው። ብዙ ጊዜ ስላንተ ብዙ ጊዜ ስላንተ ዘወትር እንገደላለን፣ እንደሚታረዱ በጎች ተቆጠር ይላል በመዝሙር 43 ከቁጥር 22 ላይ እንደሚታረዱ እንደ ትንሣኤ፣ እንደ ጥምቀት፣ እንደ ልደት በጎች ተቆጠርን እንዳለው ነቢዩ ዳዊት እሱን የተቀደሰው ተራራ ላይ እሱን የማይቀበር ታሪክ ለማስቀመጥ እሱን የማይሞት ስራ ለመስራት ስንት ጊዜ ተገደለ፣ ስንት ጊዜ ተመከረብን፣ ስንት ጊዜ አሳልፈው ሰጡት፣ ስንት ጊዜ የሞት ፍርድ ተፈረደብን። ነገር ግን ከዚያ ሁሉ እነሆ የራማው ልዑል ቅዱስ ገብርኤል መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃል። ለእኔም እንጂ ለድሃው መነኩሴ እንደዚሁ እንዳባባሉ እያለ እችን ዕድሜ ብሏት እስካሁን አቆይቶኛል። መኖር ሳልፈልግ እያኖረ መቆየት ሳልፈልግ እያቆየ ስለ እናንተ ፍቅር ብሎ ፍቅራችሁ የእናንተ ፍቅር ወገኖች፣ የእናንተ ፍቅር እኮ በገነት አላገኘውም፣ በገነት አላገኘውም። የሚያስለቅስ ጉዳይ እኮ ነው። ሐዋርያው ቅዱስ ጳውሎስ እንዳለው እኔ በእነዚህ በሁለቱ ነገሮች ይጨነቃለሁ። ብኖር እናንተ ጋር ብዙ ስራ እሰራለሁ፣ ብሞት ወደ እግዚአብሔር ወደ ጌታ ይሄዳለሁ። ነገር ግን መወሰን አቃተኝ። እኔም እኮ አሁን ይሄን ክፉ ዘመን ከማይ ይሄን ክፉ ዘመን ይሄን የክደት ዘመን ክፉዎችን አይቼ ተስፋ ስቆርጥ ክፉዎችን አይቼ መፈጠሬን የእናቴ ማህፀኗ መቃብር አድርጎ ባስቀረኝ ተወልጄም የእናቴን ጡት እንዳልጠባ ኃይሌ በደከመ የእናቴ ማህፀን መቃብር ሆኖ ባስቀረኝ እያልሁኝ ነቢዩ ኤርምያስ ትንቢተ ኤርምያስ ምዕራፍ 20 ቁጥር 14 ጀምሮ እንዳለው ሁሉ እንዲህ ስል እቆይና እናንተን ሳስባችሁ እናንተ ትዝ ስትሉኝ እንደገና ደግሞ አጥንቴ ይለመልማል፣ ሕይወቴ ይታደሳል፣ መንፈሴ ይረካል። የኔ ዕድሜ መራዘሚያዎች በአውደ ምሕረቱ ሆናችሁ አንጋጣችሁ ስትመለከቱኝ እንኳን 10ና 15 20ና 30 60ና 70 ዓመት 1000 ዓመት ብኖርም ከእናንተ ጋር ካኖረኝስ አለዛም ደግሞ ወደ ጽዮን ተራራ ሰማያዊት ኢየሩሳሌም ወደ ማህበረ በኩራት ወደ ሰራዊት መላእክት ወዳሉበት ወደ እግዚአብሔር ከተማ እግዚአብሔር አምላክ ዛሬ በወንቅሸት አብሮ እንደዋልን እንዳደርን እንደተማማርን መጨረሻም በጽዮን ተራራ አብሮ ያኑረን ጌታ።
ወገኖች ከእናንተ መለየትስ አይድረስ ነው። አሁንም ለወር ለ30 ቀን ብዬ ሄጄ ለ3 ቀን ለ4 ቀን ብዬ ሄጄ አመት አልፎ 4-5 ወር ተጨምሮብኝ ጨንቆኛል። ወላጆች ገበያ ሲወጡብን ብቅጥልቅ እያለ መንገድ መንገድ እንደምናየው ሁሉ የማይሆን የማይሳካ ሁኑ እንጂ እየናፈቃችሁኝ ባይኔ ላይ እየሄዳችሁ ወገኖቼ አክሊሌና ክብሬ መመኪያዎቼ እውነተኛ ፍቅር፣ ሽንገላ የሌለበት ፍቅር፣ ደባ የሌለበት ፍቅር፣ ጥቅም ዘረኝነት የሌለበት ፍቅር፣ በፍቅረ ነዋይ በደሞዝ በውሎ አበል የሌለን ፍቅር በነፃ እንዲህ ቅኔው ይንጎደጎዳል፣ እንዲህ ዜማው ይወርዳል፣ እንዲህ እግዚአብሔር ቃል እንደ ዝናብ ይፈሳል። በነፃ እውነተኛ ፍቅር እና እግዚአብሔር ይባርካቸው። መልአኩም እንዲህ አለው፣ ኃያሉ መልአክ ቅዱስ ገብርኤል ዘካርያስ ሆይ አትፍራ እያለ ነው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። እና አናንያ፣ አዛርያ፣ ሚሳኤል ናቡከደነፆር በእስራኤል በኢየሩሳሌም የማረካቸውን ሲድራቅ፣ ሚሳቅ፣ አብደናጎ እንዲሁም ዳንኤልን አብሮ ለ3 ዓመት ከሚበላው እያበላ ከሚጠጣው እያጠጣ በአስተዳደር እንዲረዱት በእውቀት በብልሃት በአስተዳደር በሀገሩ በባቢሎን እንዲረዱት ብሎ ከጮማዬ ብሉ ከጠጄ ከወይን ጠጄ ጠጡ አላቸው። ሲድራቅ ሚሳቅና አብደናጎ ግን እኛ ከረከሰው ከናቡከደነጾር ጠጅ አንጠጣም ከጮማውን አንበላም አሉ። ወሰኑ። አንበላም እኛ ጥሬያችንን እንቆረጥማለን አሉ። እኒህ ከዳንኤል ምዕራፍ 1 ከቁጥር 1 እስከ 21 ድረስ ነው። እኛ ጥሬን የምንቆረጥማ ለጊዜው መጋቢያቸው ከሌሎቹ ከስታችሁ ብትታዩ ንጉሡ ናቡከደነጾር ከላይ አንገቴን ከታች ባቴን ይቆርጠኛል አለ። አይ ለ10 ቀን ፈትነን አሉት። ሲድራቅ ሚሳቅ አብደናጎ ለ10 ቀን ፈትነን አሉት ዳንኤል። በዚህ ጊዜ መጋቢያቸው ለ10 ቀን ጥሬ እንዲቆረጥሙና ውሃ እንዲጠጡ ፈቀደላቸው። የተፈቀደላቸውን እየተመገቡ ከእነሱ ጋር የተመረጡት ምርጦች ግን ጮማቸውን የናቡከደነጾርን ጮማ እየበሉ ጠጁን እየጠጡ 10 ቀን ሲታዩ ሲድራቅ ሚሳቅ አብደናጎ እነሆ ዳንኤል መልካቸው አምሮ ሰውነታቸው ወፍሮ አያቸው። በሉ ቀጥሉ፣ ጥሬያችሁን ብሉ፣ ጥሬያችሁን ብሉ፣ ውሃችሁን ጠጡ አለና ጥሬያቸውን ሰጣቸው፣ ውሃቸውን አቀረበላቸው። እንዲህ ብሎ ያ 3 ዓመት ከናቡከደነጾር ድርጎ እየበሉ የሚኖሩበት 3 ዓመት ሰዓት ጊዜው ሲፈጸም ወደ ንጉሱ ወደ ናቡከደነጾር ቅረቡ በተባሉ ጊዜ ጮማ ከበሉት ጠጅ ወይን ጠጅ ከጠጡት ከሌሎቹ ወጣቶች ይልቅ ዳንኤል፣ ሲድራቅ፣ ሚሳቅና አብደናጎ፣ አናንያና አዛርያ፣ ሚሳኤል መልካቸው አምሮ ሰውነታቸው ወፍሮ ደግሞ ናቡከደነጾር በጠየቃቸው ጥያቄ መልስ በመስጠት ከሌሎቹ 10 እጅ በልጠው ተገኝተዋል። ጥሬ የቆረጠሙት ውሃቸውን የጠጡት። በጾም በጸሎት ኃጢአት ይደመሰሳል። በጾም በጸሎት እውቀት ይገለጣል። ወገኖች እነ ኤልያስ በእሳት ሰረገላ ወደ ሰማይ የተነጠቀው 40 ቀን 40 ሌሊት ወደ እግዚአብሔር ተራራ ወደ ኮሬብ ወጣ ይለዋልና 40 ቀን 40 ሌሊት በአንደኛ ነገሥት ምዕራፍ 19 ቁጥር 4 5 6 ላይ መልአኩ ብላ እንዲሁም ዛሬ ከመልአኩ ጋር መልአኩ ነው። የእግዚአብሔር መልአክ ወረደና ኤልያስ ሆይ ተነሳ አለው። ትኩስ እንጀራን ትኩስ ዳቦና ውሃ ጠጣ ብላ ነው። በላና ጠጣ ተኛ። አሁንም ኤልያስ አለው ደግሞ የእግዚአብሔር መልአክ መጣና ጎኑን ቀሰቀሰው። የምትሄድበት ሀገር ሩቅ ነውና ብላ ጠጣ፣ በላ ጠጣ። በዛ ምግብ ኃይል 40 ቀን 40 ሌሊት ወደ ኮሬብ ወደ እግዚአብሔር ተራራ ተጓዘ። እንግዲህ ይህ ኃይል ሆኖት በእምነቱ በጾም በጸሎት በእውነተኛ እነሆ ለሰራዊት ጌታ ለእግዚአብሔር እጅግ ቀንቻለሁ። እስራኤላውያን ቃል ኪዳናቸውን ትተዋል። ቤተ መቅደስህን አፍርሰዋል። ለጣዖት ሰግደዋል።
እያለ ነቢዩ ኤልያስ እጅግ ለሰራዊት ጌታና ለእግዚአብሔር እጅግ ቀንቻለሁ እያለ በእምነቱ በቃል ኪዳኑ በጾምና በጸሎቱ እነሆ ኤልያስና ኤልሳዕ እየተዛገሙ ዮርዳኖስን ተሻግረው ሲሄዱ ድንገት የአውሎ ነፋስ መጣ፣ በእሳት ሰረገላ ኤልያስ ተነጠቀ ይለዋል። ሁለተኛ ነገሥት ምዕራፍ 2 ከቁጥር 11 ላይ ኤልያስ በእሳት ሰረገላ ተነጠቀ። ይህ ሁሉ በጾም በጸሎት የሚሆን ነው። አናንያ፣ አዛርያ፣ ሚሳኤልም እንግዲህ በእምነታቸው ምንድን ነው ያሉት? ትንቢተ ዳንኤል ምዕራፍ 3 ቁጥር 16 ላይ ንጉሥ ናቡከደነጾር ሆይ አሉት። ድሮ አከበራቸው፣ አሁን ግን ለጣዖት ስገዱ አላቸው። ወገኖቼ ወጣቶች ሶስቱ ወጣቶች ሶስቱ ሰለስቱ ደቂቅ ሶስቱ ህፃናት ወጣቶች ያደረጉት የሰሩት ስራ ስለሆነ ወጣቶች እናንተን ይመለከታል። ህፃናት እናንተን ይመለከታል። በእድሜ አይደለም ጽድቅ፣ በእድሜ አይደለም ታሪክ መስራት፣ በእድሜ አይደለም የማይቀበር ስራ ማስቀመጥ። በእድሜ እኔም እኮ በእድሜ የማግኝ እኮ ገና ህፃን ሳለሁ እኮ ነው ከቤተሰብ የወጣሁት። በጎጃም የጫ ቸፈር በጎጃም ምድር ወዲያ ወዲህ እያልኩ መከራና ግፍ ስቀበል የነበርኩት በህፃንነቴ ነው፣ በህፃንነቴ ነው። እና ስለዚህ ወገኖቼ ሲድራቅ ሚሳቅና አብደናጎም ጮማውን አንበላም አሉ። ውሃቸውን ጠጡ፣ ጥሬያቸውን ቆረጠሙ። እውቀት 10 ከሌሎች በላይ 10 እጅ እውቀት ተገለጸላቸው። የሚንበለበል የሚንቦገቦገው የእሳት ነበልባልም ጠፋላቸው። ቅዱስ ገብርኤል ናቡከደነጾር እስኪገርመው ድረስ ትንቢተ ዳንኤል ምዕራፍ 3 ቁጥር 22 ሲድራቅ ሚሳቅና አብደናጎ ወርውረው የጣሏቸው የባቢሎን ጀግኖች እሳቱን በማግኘት እየሳበ አቃጠላቸው፣ አመድ አደረጋቸው። የተወረወሩት ሲድራቅና ሚሳቅ አብደናጎም ግን ወደ እሳቱ ገብተው እግዚአብሔርን ያመሰግኑ ነበር። ናቡከደነጾር ራቅ ብሎ አርቆ ተመለከተና ሶስት ሰዎች አልነበርም ወደ እሳቱ የጣልናቸው ብሎ ጠየቃቸው። ትንቢተ ዳንኤል ምዕራፍ 3 ቁጥር 24 ላይ አዎ ንጉሥ ሆይ ሶስት ሰዎች ነበር የጣልነው፣ ታዲያ አራት ሆኖ አያቸዋለሁ፣ በእሳት ውስጥ ይመላለሳሉ፣ እንዲሁም አራተኛው እግዚአብሔር ልጅ ይመስላል አለ ናቡከደነጾር። ያን ጊዜ እናንተ ሲድራቅ ሚሳቅ አብደናጎ ኑ ከእሳቱ ውጡ አላቸውና ትንቢተ ዳንኤል ምዕራፍ 3 ቁጥር 25 26 ላይ እነዚህ ሶስት ወጣቶች ከእሳት ወጡ። እንዲህ ያለ ናቡከደነጾር በእውነት በእነዚህ ራሳቸውን ለእሳት አሳልፈው የሰጡ፣ ለጣዖት አንሰግድም፣ ለውሸት ለሐሰት ሰው አናጢዎች ለጠረቡት፣ አንጥረኞች ለለበጡት፣ ለጣዖት አንንበረከክም፣ ፈጣሪያችን እግዚአብሔርን አንክድም ብለው እስከ ሞት ድረስ የታመንኩ የሕይወት አክሊል አቀዳጃለሁ እንዳለው ሁሉ ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ ወስነው ንጉሱን ናቡከደነጾርን ሳይፈሩ እሳቱን 49 የሚንቦገቦገውን የእሳት ነበልባል ሳይፈሩ ያንን በባቢሎን የነበራቸውን ስልጣን ሳይፈልጉ ስልጣናችን ይቀርብናል፣ ሀብታችን ደመወዛችን ይቀርብናል፣ እኛ በባቢሎን ተሰደን ምርኮኞች ስንሆን የተማረክነ ስንሆን እዚህ ላይ ግን እግዚአብሔር ከስልጣን ላይ ስልጣን ሰጥቶን ስልጣናችን አንተውም፣ ለናቡከደነጾር ቃል እንሰግዳለን፣ ለጣዖት እንንበረከካለን ሳይሉ ብንኖር እንኖራለን፣ እግዚአብሔር የእሳቱን ነበልባል ያጠፋልናል። ብንሞት ወደ እግዚአብሔር ነው የምንሄደው። ሀገራችን በሰማይ ነው፣ ሀገራችን በላይ ነው። እኛ ተስፋ የምናደርገው እግዚአብሔርን መንግስት እንጂ እኛ በዚህ ዓለም እንሾም እንሸለም እንብላ እንጠጣ አንልም በማለት በሕይወታቸው ወስነዋል። ናቡከደነጾር ራሱ እንዲህ በሕይወታቸው ወስነው ወደ እሳት ነበልባል ሲገቡ ከእሳቱ ነበልባል ያዳናቸው የሲድራቅ የሚሳቅ የአብደናጎም አምላክ የተመሰገነ ይሁን። አሁንም ለዚህ ጌታ የማይሰግድ የማይንበረከክ ቢኖር ቤቱ የጥራጊ መድፌ ይሆናል፣ ከላይ አንገቱን ከታች ባቱን ይቆረጣል በማለት ትንቢተ ዳንኤል ምዕራፍ 3 ከቁጥር 24 25 እስከ 30 ድረስ እነሆ ለአናንያ ለአዛርያ ለሚሳኤል አምላክ ስገዱ፣ ለሲድራቅ ለሚሳቅ ለአብደናጎም አምላክ ስገዱ። ያልሰገደ ቢኖር ቤቱ የጥራጊ መድፌ ይሆናል፣ ከላይ አንገቱ ከታች ባቱ ይቆረጣል በማለት ናቡከደነጾር ተንበርክኮ ሰግዶ እንዲህ ነው። ትውልድ ሆይ እናስተውል፣ ተመልከቱ። እነዚህ ሰዎች አሁን በስብከት አይደለም ያሳመኑት፣ በቃል አይደለም ያሳመኑት፣ በተግባር ነው። ወጣቶች ናቸው።
ወጣቶች በሃይማኖታችሁ ጽኑ። እኔም ማስተምራችሁ ቅድም እንዳልኩት ሁሉ ሰማያዊ ትምህርት ነው። ሰማያዊውን ስራ ስንሰራ ለነፍሳችን የነፍሳችን ስራ ስንሰራ የስጋችን ይከናወናል። ለዚሁም እኔ ምሳሌያችሁ ነኝ። እኔ ምሳሌያችሁ ነኝ። ድሃ ነን ብላችሁ ተስፋ አትቁረጡ። አሞናል ብላችሁ ተስፋ አትቁረጡ። ያመማችሁ ትድናላችሁ፣ ያጣችሁ ታገኛላችሁ። ትዳር የሌላችሁ ትዳር ትይዛላችሁ። ልጅ የሌላችሁ መንታ ትወልዳላችሁ። ወረት የሌላችሁ ሀብት ወረት አግኝታችሁ ከመብላት አልፎ ታበላላችሁ፣ ታጠጣላችሁ። ከመቀበል አልፎ ትሰጣላችሁ። ለዚህ ምሳሌያችሁ እኔ ነኝ። ከተወለድኩበት ወረዳ ካደግኩበት አንበሳ ላይ አንድ ቃዳ መሬት የለኝም። አንድ ብር ደመወዝ ከቤተ ክህነት ከቤተ መንግስት አንድ ብር ደመወዝ የለኝም። እግዚአብሔር ግን እንዴት እንደያዘኝ ተመልከቱ። ምንም ባልበላው ምንም ለእኔ ባይሆን ተመልከቱ። የጨበጥኩት የረገጥኩት በዓይኔ ያየሁት ሁሉም ተባረከልኝ። መሬቱ ተባረከ፣ ሁሉም ተትረፈረፈ። እግዚአብሔር ይመስገን አምላካችን። ስለዚህ አይዟችሁ፣ ድህነት የዘር አይደለም። ድህነት ከአፍ ከቅርባት የሚወርድ ሳይሆን ድህነት ድሮም ከአዳምና ከሔዋን በኃጢአት የመጣ ነው። ከኤደን ገነት የወጡት በኃጢአታቸው ነው። የማይበላ በልተው የማይነካ ነክተው ነውና። አሁንም ደግሞ ድህነት የዘር አይደለም። እንደኔ አይነት ድሃ የለም። እንደኔ አይነት ችጋራም የለም። አሁን ግን በመንደር የማልታወቀው በዓለም እንድታወቅ ያደረገኝ፣ በዓለም የማይሞት ታሪክ እንዳስቀምጥ፣ ያውም ደግሞ ስንት ምቀኛ እንኳን ስራ እንድሰራ መኖሬን የማይፈልግ ክፉ መንፈስ በየሄድኩበት እየተጠናወተ እኔ በሀገር ውስጥ እንጂ ውጭ ሀገር ይገጥመኛል ብዬ አላሰብኩም ወገኖች። ነገር ግን የገጠመኝ ፈተና ከተወለድኩ አንስቶ ገጥሞኝ አያውቅም። ከተወለድኩ አንስቶ ገጥሞኝ የማያውቅ ክፉ ፈተና ነው። ውጭ ስለተባለ ወገኖች የዕለት ምግብ ያላችሁ ብዙ አትጓጉ፣ መከራ ነው። አይምሯችሁን ታጣላችሁ፣ በሽተኛ ትሆናላችሁ። እኔ አሁን እሽት አድርጎ ነው ዘንዶ ሰይጣን እድሜ ልክ እንደምታዩት ሁሉ ተቃጠልኩ ሲል የኖረውን ያህል እንዲሁ ያለ አቅሙን ተጠቅሞ ነው የፈተነኝ። ይህም ደግሞ ዘንዶውን በዓይኔ ያየሁት ሰይጣንን ቆሞ አገኘሁት አላልኳችሁ። በሰው ላይ አድሮ ነው፣ በግብር ልጆቹ ላይ አድሮ ፈተነኝ ፈተነኝ እየፈተነኝ ነው። ግን አልጠረጥረውም። በቆፈረው ገደል ይገባል። አልጠረጥረውም። አምላክ ጨርሻለሁ ትምህርቴ። መልአኩም እንዲህ አለው፣ ጸሎት ተሰምቶልሃል። እኔንም እንዲህ ይለኛል፣ እነሆ የወገኖች ጸሎት ተሰምቷል፣ ለአንተ የሚያለቅሱት እንባ ወደ እግዚአብሔር ጸባዖት ደርሷልና አይዞህ ልጄ፣ አይዞህ አንተ የግፍና የመከራ ሰው፣ የሕዝብህ የወገንህ የሚወዱህ የሕፃናቱ የሽማግሌው የሊቃውንቱ የመነኮሳቱ እንባ ጸሎት ወደ እግዚአብሔር ደርሷልና አይዞህ፣ ጠላቶችህ በቆፈሩት ይገባሉ ብሎኛል ይለኛል። ወደፊትም አልጠረጥረውም አምላካችን ይላል። ይሄ ነው እንግዲህ። መልአኩም እንዲህ አለው፣ ጸሎትህ ተሰምቶልሃል። አሁንም አናንያ አዛርያ ሚሳኤል ጸሎት ጸለዩ፣ ተራቡ፣ ተጠሙ፣ ጾም አንበላም አሉ፣ ጠጅ አንጠጣም አሉ። አይዟችሁ፣ ሰውነታችሁን አታርክሱ፣ ሰውነታችሁን የማይበላ አትብሉ። ሶምሶን እኮ ገና እናቱ ሳትወልደው እንዲያውም መልአኩ ነው የመልአኩን ነው የምንነጋገር። አሁን የእግዚአብሔር መልአክ ወረደና የሶምሶንን እናት ምንድን እነሆ ሕፃን ልጅ ትወልጅ ትጸንሻለሽ፣ በጸነሽው ጊዜ የሚያሰክር የወይን ጠጅ አትጠጪ፣ የረከሰ ነገር አትብዪ፣ ጫቱን ተውት ይበቃችኋል፣ ሲጋራውን ተውት ይበቃችኋል፣ ይበቃችኋል። ንጽህናችሁን ጠብቁ የአገሬ ልጆች፣ በእምነታችሁ ጽኑ የአገሬ ልጆች። እንግዲህ ጨርሻለሁ። ወይ እንዴት እንደቆማችሁ አላውቅም። ሩቅ ሀገር የሚሄዱት ወገኖቻችንም አሉ። ተማምረናል። የተማርነውን በልቦናችን ያሳድርልን። ይህም ዘና አይደለም። አይዟችሁ። እንደምን አረፈዳችሁ ወገኖች?
እግዚአብሔር ይመስገን።
አዎ እንግዲህ ውጭ ሀገርን አሜሪካ የገዛሁት የቤተ ክርስቲያኑ ስም እነሱም አሁን እንደ የሸጡልኝም እስካሁን ማን ይሆን እያሉ ነው ሲያስቡ የነበር። አሁን እነዚህ ከእሱ ያሉ ሰዎች እየደዋወሉ ይነግሯቸዋል። ትላንት ነግሯቸው አድረዋል። አሁን የሚስሙት እኛ ማንንም በነበረበት ሚካኤል ነው ሚካኤል ላድርገው፣ ገብርኤል ነው ገብርኤል ላድርገው አይደለም። እኔ የእግዚአብሔርን መንፈስ እሱ በመራኝ ነው የምፈልገውና በእርግጥ አንበሳሜ ሚካኤል ስለነበር ሚካኤልን መጨመር ችግር የለውም። ይሄ አንበሳሜ። ከሌላው ግን እኔ የሚያጋጭና የሚያጣላ ነገር አልፈልግም። እንዲያውም እኔ መንፈስ ቅዱስ ወንቅሸትም ወንቅሸት ገብርኤል ነበር የሚባል። እኔ ገብርኤልን ትቼ ሌላ ማድረግ ደግሞ እንደገና አትሰድም ማርያም ናት። እንደገና ግና ቂርቆስም ቂርቆስ ነው። አሁን ምን እድሜ ልኬ መንፈስ ቅዱስ በሚል ሊቃውንቱ ልብ አድርጋችሁ እንግዲህ ሊቃውንቱ ባለቅኔዎች፣ ባለዜማዎች ልብ አድርጉልኝ። የማያባል የበረሃውን መናኝ እምነትና ቆራጥነት እኔ ለስለት አይደለም ስለት የሚያስገባውን ገብ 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 ህልም ሳይ ህልም አይቻለሁ። እንደው ዝም ብሎ መጫደ ተራራውን ሁሉ ገሌ ትገሌ እያለ የሳንቲም መሰብሰቢያ ቤተክርስቲያናችን ትለመናለች እንጂ አትለምንም። እኔ የበረሃው መናኝ ስለትም አይግባ ይቅር ግድ የለም፣ ሳንቲም አይምጣ ይቅር ግድ የለም። እንተ ማርያም የቁራሽ ልምኝ ያራለሁ። ባለ እግዚአብሔር ቤተክርስቲያን ሞልቷል። መድኃኔዓለም አለ፣ አማኑኤል አለ፣ ስላሴ አለ። መንፈስ ቅዱስ እኔ አይቼ አላውቅም እስካሁን መንፈስ ቅዱስ ስለሌለ ይኸውም ደግሞ ደካማነቴ ሊሆን ይችላል። እናንተ አይታችሁ ከሆነ አለመማሬ ሊሆን ይችላል። እናንተ አይታችሁ ከሆነ እኔ ግን መንፈስ ቅዱስ የሚል ቤተክርስቲያን አይቼ ስለማላውቅ የሌለውን ነው ለትውልዱ ነገ ደግሞ በየተራራው መንፈስ ቅዱስ መንፈስ ቅዱስ ቤተክርስቲያን ያለ በውጭም በውስጥም መንፈስ ቅዱስ በዓለም ሁሉ በየአድባራቱ ይሆናል። ስለዚህ ወገኖቼ የኔ አስተሳሰብ አልፎ ሄዷል ነው የምላቸው። አልፎ ሄዷል። እንደው ዝም ብላችሁ እንደው አብረን መኖር ነው እንጂ አልፎ ሄዷል የኔ አስተሳሰብ። የላይኛውን የማስብ ሳንቲም አይደለም፣ ዳቦ አይደለም የምመለከት፣ ዘረኝነት አይደለም። እኔ ሰው የሆነ ሁሉ ለእኔ ዘመዴ ነው። ሰው የሆነ ሁሉ ለእኔ የስጋ ቁራጭ አጥንት ፍላጭ ነው። የማስተምረውም መንፈሳዊ አገልግሎት እንጂ ለጥቅም ብዬ ለውሎ አበል ደመወዝ አይደለም። ይሄ ነው እንግዲህ እና ምንድነው መንበረ ጸባዖት ገዳመ መንፈስ ቅዱስ አንድነት ገዳም በለው አንበሳሜ ይሄ ነውና ይሄ ነው እኔ የማይቀበር ታሪክ ለማስራት እንጂ እንደነገሌ አይደለም። አልቅሱልኝ፣ ጸልዩልኝ፣ አይዟችሁ። ፈተናውን እያጠቃለሁ እንግዲህ እግዚአብሔር እንደፈቀደ አጠቃልዬ ወደ እናንተ ልዞር እያራዘመብኝ እንጂ ከአሁን በፊት መጥቼ ነበር። እኔ በ2 ወር ለመምጣት ጨርሼ ነበር ስራዬ። ነገር ግን እያራዘመብኝ ነው፣ እየተበተበ ክፉ መንፈስ እንዳልሰራ ይዘው ስራውን ስራና ሰሪው ሲገናኝ ፈረሱም ያው አለ፣ ሜዳውም ያው አለ። ስራና ሰሪው ሲገናኝ እኔ ከስራ ቦታ ገብቼማ ያዩኛል፣ ያውቀኛል ሰይጣን። ስለዚህ እንዳልገባ ከስራው ይገረግረኛል። ስለዚህ ነው አሁን ግን እየተመቻቸ ነው እና ጨርሻለሁ። ስላደመጣችሁ አመሰግናለሁ።
እነሆ መልአኩም እንዲህ አለው፣ በሉቃስ ወንጌል ምዕራፍ 1 ቁጥር 13 ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። እንዴት ቆያችሁ?
ማህበረ በኩራት ፈቃድ አግኝቷል። ማህበረ በኩራት አንጋፋ 45 ዓመት በላይ እድሜ ያስቆጠረ ጠንካራ ማህበር እንጂ እንዲህ ወቅታዊ ወይም ለጥቅም የተሰበሰብን አይደለንም። በማህበረ በኩራት፣ በማህበረ ትጋት፣ በማህበረ ልማት ዘረኝነት የለም፣ ፍቅረ ነዋይ የለም። ለእኔ የሚባል ሳይሆን ለእኛ ብለን ሀገርን እያሰብን ሀገራችን እያሰብን ሃይማኖታችን ጠብቀን የምንኖርበት ነው። ስላደመጣችሁኝ አመሰግናለሁ።
ሰላም ለሌላችሁ ሰላም፣ ለሌላችሁ ይስጣችሁ። እግዚአብሔር አምላክ ለሽማግሌዎች ሽምግልናችሁን በጽድቅ ያድስልን፣ ጎልማሶችን ለወጣቶች ቤታቸውን ይባርክልን፣ ያሳድግልን፣ ዘመኑን የሰላም ዘመን ያድርግልን። ሕፃናቱ በእምነትና በሰላም በፍቅር ያሳድጋቸው። የሊቃውንቱ ያደሩትን የደከሙትን የተሰወውን መስዋዕት የተጸለየውን ጸሎት ቅድመ እግዚአብሔር ያደርስልን። መልአኩ ቅዱስ ገብርኤል ዘካርያስ ጸሎቱ ተሰምቶልሃል እንዳለ ሁሉ ሊቃውንቱ ያደሩ ሁላችሁም በውጭ ላይ ያደራችሁትን ያን ተራራ ወጣችሁ ወርዳችሁ ጸሎታችሁን ቅድመ እግዚአብሔር ያደርስልን። ለከርሞ ደግሞ ቀጠሮ በሰላም በቸር ያብቃን። ከዚያ ወዲህም ሀገራችን ሰላም ሆናለች። የኔም ስራ ተፈጽሞ መጥቼ እንዲህ በአዘቦትም እንደገና ተገናኝተን በአዘቦትም ተገናኝተን ስሙን ለመቀደስ ክብሩን ለመውረስ ያብቃን። ለምትሄዱ መንገዳችሁን የሰላም አድርጎ ሰላም ያደርሳችሁ። በየቤታችሁ ፍቅር፣ ሰላም፣ በረከት ይቆያችሁ። እድሜያችሁን ያርዝምልኝ፣ ጸጋችሁን ያብዛልኝ። ሀገራችን ኢትዮጵያን ዳዋ በጠላት የሚያቃጥል እሳት ያግኝላቸው። ለጠላት ዳዋ መሀሏን ደግሞ ለሕዝቦቿ የምታርግልኝ ሀገራችን ኢትዮጵያ እንደ ገነት የሰላም ቦታ ትሁንልን። የእድገት የልማት ቦታ ትሁንልን። ሀገራችን አድጋ ለማየት ያብቃን። ሀገራችን ኢትዮጵያ ሰላም ያድርግልን። ሀገራችን ኢትዮጵያ ሰላም ያድርግልን። እግዚአብሔር አምላክ እንከኑ እስከ ምጽአት አይጥፋብን። ለምትሄዱ መንገዳችሁን ፍኖተ ሰላም፣ ፍኖተ ጽድቅ፣ ፍኖተ ብርሃን ያድርግላችሁ፣ ሰላም ያድርጋችሁ። ደግሞ ደግሞ ለመገናኘት ያብቃን። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ለበረከት ሁኑ። የጨበጣችሁት የረገጣችሁት ይለምልም። ጌታችን መድኃኒታችን ኢየሱስ የካህናት አለቃ ለሐዋርያትን ስልጣን የሰጠ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ እንዲሁም ባህር ማዶ ያላችሁ ኃጢአት ማሰሪያ የተፈታችሁ ነጻ ያወጣችሁ ሁኑ። እኔም እናንተንም ለመንግሥተ ሰማያት የበቃ የተወዳጅ ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ብናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር ያለ የሠራነውን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።